እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
ምዕራፍ 7 አንደኛ ቆሮንቶስ ቁጥር 36 ጀምሮ እስከ ቁጥር 40 ድረስ ያለውን አነባለሁ። የሚመቻችሁ ከሆነ ቆመን እናነባለን። እንደዚህ ይላል። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታል። ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። ቁጥር 39፣ ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል። እንግዲህ ከአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 ጀምሮ ላለፉት ብዙ ሳምንታት ያየነው ስላገቡ ሰዎች ሲሆን የዛሬ 15 ቀን ያየነው ግን ስላላገቡ ሰዎች ነው። ቅድም እንዳልኩት ማለት ነው። ቁጥር 25 ጀምሮ እስከ ቁጥር 35 አስሩ ቁጥሮች የዛሬ 15 ቀን ያየነው ስለ ደናግል፣ ስላላገቡ ሰዎች የእግዚአብሔር ቃል የሚናገረውን ለማየት ሞክረናል። ያላገቡ ሰዎችን በተመለከተ እንግዲህ በትልቁ ስዕል ውስጥ፣ በትልቁ አውድ ውስጥ ማየት ያለብን ምናልባት በቆሮንቶስ ቤተክርስቲያን የነበሩ ቆሮንቶሳውያን በጣም ያከረሩ መንፈሳውያን ከነርሱ ተነስቶ ምላሽ እየሰጠ እንደሆነ ጳውሎስ መርሳት የለብንም። ከሴት ጋር መገናኘት መልካም አይደለም ብለው የሚያስቡ ማለት ነው። ከሴት ጋር መገናኘት መልካም አይደለም፣ በጋብቻ ውስጥ ካለም ሰው መገናኘት የለበትም ብለው ለሚያስቡ፣ አይ በጋብቻ ውስጥ ካሉ መገናኘት መልካም ነው። In fact በጋብቻ ውስጥ ካሉ አንዱ ለአንዱ ደስታ መኖር መልካም ነው እያለ የሚደነግገው ማለት ነው። ስለዚህ ደናግልንም ያላገቡ ሰዎችንም በተመለከተ መጋባትን እንደ ኃጢአት የሚቆጥሩ ስለነበሩ፣ መጋባት ኃጢአት እንደሆነ እንዳይጋቡ የሚከለክል፣ በጢሞቴዎስም ላይ እንደተጻፈው መጋባትን የሚከለክል አይነት አስተሳሰብ ስለነበረ ቅዱስ ጳውሎስ ማግባትና አለማግባትን ከኃጢአት አንጻር ሳይሆን የሚያየው ከ practical ከሆኑ፣ ተግባራዊ ከሆኑ ነገሮች አንጻር ለማየት ደግሞ ሞክረናል። ከኃጢአት አንጻር ሳይሆን አለማግባትን የሚያየው ጳውሎስ ከጥሪ አንጻር ነው። ሰው ከተጠራ፣ እንዳያገባ እንዲኖር ከተጠራ፣ እግዚአብሔር ከተናገረው ሰው እንደኔ ቢሆን መልካም ነው። ከዛ ውጭ ግን ጋብቻ ደግሞ መልካም ነው። እሱ ነው ድንጋጌው። ግን ያው የዛሬ 15 ቀን እንግዲህ ነፃ ወጥተን እንደሆነ አላውቅም፣ ግን በልቤ ውስጥ የነበረው ጸሎትና ምኞት ላጤዎችን ነፃ ለማውጣት ነው። ላጤነት በእኛ ሀገር በባህላችንም ስፍራ አይሰጠውም፣ በቤተ ክርስቲያንም ስፍራ አይሰጠውም። ቤተ ክርስቲያንም በእግዚአብሔር ቃል ሳይሆን ያጠለለችው አስተሳሰቧን ባህላችንን እንዳለ ነው ያመጣችው። ያላገባ ሰው እንደ ሰው የማይቆጠርባቸው ባህሎች አሉ እና ቤተ ክርስቲያንም እንደ ሰውም ብትቆጥረንም አንዳንድ ጊዜ በ church ውስጥ ያለን ምዕመናን እርስ በርሳችን ያላገባ ሰው አለ፣ ከዛ ያላገባ ነገር አለ ነገር ነው። እንደዚህ አይነት አስተሳሰቦች በጣም አሉ። እግዚአብሔር ሙሉ ሰው ያርግ የሚሉ ሰዎች አሉ። ሙሉ ሰው የምንሆነው ያገባን ቀን አይደለም ነው ክርክሬ። ሙሉ ሰው የሆነው ጌታን ስንቀበል። ባህሉን እንዳለ ማምጣት የለብንም። በጣም አሁን እኮ ጳውሎስ ቢኖር በእኛ መካከል ስፍራ ይሰጠው እንደሆነ እግዚአብሔር ያውቃል። ጳውሎስ የሚያክል ሐዋርያ እኮ አላገባም ነበር። ሲጽፍልን ሰው እንደኔ ቢሆን መልካም ነው ብሎ የሚጽፈው ይሄ ሐዋርያ ሶስተኛ ሰማይ ድረስ የተወሰደው ሐዋርያ በትዳር ውስጥ የነበረ ሰው አልነበረም እነኝህን መጽሐፍት ሲጽፍ። So ባህላችንን እንዳለ ስላመጣ ነው። ያላገቡ ሰዎች ለጊዜውም ይሁን ያላገቡ ወይ ደግሞ በጥሪ ምክንያት ያላገቡ ሰዎች በጣም ብዙ ጊዜ እንደ እኩል እንደ ሁለተኛ ዜጋ ነው የሚታዩት፣ በአካባቢም በቤተ ክርስቲያንም ማለት ነው። ይሄን ለማስቆም ነው ትንሽ የጮህኩት። እንግዲህ ያስቆም እንደሆነ እናያለን። ለተጠራ ሰው አለማግባትም መልካም ነው ነው። መጽሐፍ ቅዱስ ላለማግባት ቦታ አለው። ላላገቡ ሰዎች ቦታ አለው፣ ስፍራ አለው። ከጽንፍ ነው እኛ መውጣት ያለብን። በአንዳንድ ሃይማኖቶች ያላገቡ ናቸው እንደ መንፈሳውያን የሚቆጠሩት። እከሌ አላገባም፣ በጣም ቅዱስ ነው። በአንዳንድ ሃይማኖቶች እንደዛ ነው። ያላገባ በጣም lift up ይደረጋል። በአንዳንድ ደግሞ እምነቶች ደግሞ ሃይማኖቶች ደግሞ የእኛንም ጨምሮ ያላገባ ደግሞ ዝቅ ይደረጋል። ሰው ባገባ ባላገባ ሳይሆን በመንፈሳዊ ሕይወት የሚመዘንበት ዘመን ውስጥ ነው መግባት ያለው። መንፈሳዊ ሕይወት የእግዚአብሔር ጥሪ፣ እግዚአብሔር ምን እንድንሆን ጠርቶናል። በጋብቻ ውስጥ ሆነን በባልነት፣ በሚስትነት፣ በአባትነት፣ በእናትነት እንድናገለግለው ጠርቶናል። ወይ ደግሞ ቀጥ ብለን ወደ ግራ ወደ ቀኝ ሳንል እንድናገለግለው እግዚአብሔር ጠርቶናል። የጥሪ ጉዳይ ነው እንጂ የ status ጉዳይ አይደለም። ይህን ለማየት ሞክረናል። መጽሐፍ ቅዱስ ቦታ አለው ለድንግልና። ድንግልና የሚለው በአንደኛ ቆሮንቶስ ምዕራፍ 7 context ያላገባ፣ የታጨ ወይም ያልታጨ ብቻ አግብቶ ማያቅ ማለት ነው። እሱ ነው ቦታ አለው ነው። ምክንያቶች ከኃጢአት ኃጢአት ነው ኃጢአት አይደለም context ሳይሆን ምክንያቶቹ አንድ ሁለት ምክንያቶች ነው ያኔ ያየነው። ምናልባት ራቅ ስላለ አታስታውሱ ከሆነ አንደኛው ያላገባ ሰው አለማግባት advantage አለው ነው ጳውሎስ የሚለው። አለማግባት ከተጠራህ በጣም አሪፍ ነው፣ ምንም አያሳፍርም። ብቻ በምክንያት ይሁን፣ ብቻ በትክክለኛ ምክንያት ይሁን እንጂ አለማግባት አለው ጥቅም። አንድ ሁለቱን አይተናል ባለፈው። አንድ ያላገባ ከጋብቻ ጣጣ ተገላገለ። ማግባት ከሚያመጣው ጣጣ ተገላገለ። አለማግባት የሚያመጣው ጣጣ still አለበት። በነገራችን ላይ አለማግባትም ጣጣ አለው። በዚህ ዓለም ምኞት ከመቃጠል፣ በስሜት ከመቃጠል፣ ራሳቸውን መግዛት ቢያቅታቸው ይሄ ሁሉ እኮ ጣጣ ነው። ግን ሰው ሲያገባ ከጣጣ ተገላግሎ ጣጣ ወደ ሌለበት ህይወት ግን አይገባም። የማግባት ጣጣ ደግሞ አለ። ቁጥር 28 ቁጥር 28 ብታገባ ኃጢአት አትሰራም፣ ድንግሊቱም ብታገባ ኃጢአት አትሰራም። ግን የሚያገቡ እንዲህ የሚያደርጉ በስጋቸው ላይ መከራ ይሆንባቸዋል። የሚያገቡ በስጋቸው ላይ መከራ አለባቸው፣ መከራ ይሆንባቸዋል። ዝርዝሩን አይተነዋል። ወደኋላ እንዳትመልሱኝ፣ ምንም ያልሰማችሁኝ መሰላችሁ አውቃችሁ ጸጥ ብላችሁ። ዝርዝሩን አይተነዋል። ቁጥር 32 ጀምሮ ያለ ሐሳብ ይኖራል። ያላገባ ሰው በተሻለ ሁኔታ ያለ ሐሳብ ያገለግላል። ያለ ሐሳብ እንድትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የማሰብ እድል አለው፣ opportunity አለው። በነገራችን ላይ ያላገባ ሁሉ ጌታን ብቻ ያስባል ማለት አይደለም። ግን እግዚአብሔር ጠርቷቸው ያላገቡ ሰዎች እግዚአብሔርን እንዴት ደስ እንደሚያሰኙ single ሆነው አስተሳሰባቸው single ሆነው ይቀጥላሉ። Focused ሆነው ማለት ጌታን ብቻ እንዴት እንደሚያስደስት ያስባል። ያገባው ግን ልቡ ይከፈላል። በሚስት ልብ ይከፈላል፣ በባል ልብ ይከፈላል፣ በኑሮ ልብ ይከፈላል፣ በልጆች ልብ ይከፈላል። ኃላፊነት ይጨምራል። የተከፈለ ልብ ይኖረዋል። So እንደዚህ እንደዚህ ከመሳሰለ ጣጣ ያርፋል ሰው። ችግር የሌለበት ህይወት ይኖራል ማለት አይደለም። መርጠን ነው እንግዲህ ችግር መርጠን ነው የምንገባው። አንዳንዱ አይ ያለማግባት ችግር ይሻለኛል ካለ ባለማግባት ችግር፣ አንዳንዱ አይ አግብቼ የማግባት ችግር ይሻለኛል ካለ የማግባት ችግር ነው እንጂ ይሄ ዓለም በችግር የተሞላ ብናገባም ባናገባም ማለት ነው። ይሄ እንግዲህ ባለፈው የዛሬ 15 ቀን ለነበራቸው ሰዎች ጋብቻ ሁለት ችግር የሌለባቸው ሰዎች ገብተው ችግር የሌለበት ኑሮ የሚጀምሩበት ሳይሆን ሁለት ችግር ያለባቸው ሰዎች ገብተው በጋራ ችግራቸውን ለመቸገር የሚገቡበት ነው። እስቲ በጋራ እንቸገር ነው ጋብቻ። እስቲ በጋራ እንተጋገዝ ነው። ምክንያቱም ማግባትን መንግስተ ሰማይ አድርገው የሚስሉ ሰዎች አሉ። አግብቼ እገላገላለሁ ይላሉ።
ከአንዳንድ ነገሮች አዎ፣ ከአንዳንድ ነገሮች አዎ፣ ግን አለው ጣጣ ብዙ። እንዲህ ነው እንዲህ መሆኑን ባቅ ኖሮ የሚሉ ሰዎች አሉ። እወቁ እሺ፣ ካሁኑ ያላገባችሁ እንዲህ ነው። ልብ ይከፍላል፣ ጣጣ አለው፣ ችግር አለው። Of course በትክክለኛው አገባብ ስንገባ ነው እንዲያውም ድል የምናደርገው። እኔም ችግር አለብኝ እንደ ባል እንደ ወንድ ሳገባት ሚስቴን፣ እሷም ነበረባት፣ ሁለት ተደመርን። እኔን ታግዘኛለች በችግሬ፣ እሷን በችግሯ አግዛታለሁ። እየተጋገዝን somehow እናድጋለን አብረን። በርቀት እኔን በ theory ማሳወቅ ይችላል። አሁን እኔን ለምሳሌ መድረክ ላይ ነው የምታውቁኝ። አሁን መድረክ ላይ ያለውን ሰውዬና የሚሰብከውን ሰውዬ እኮ ማንም ያገባዋል፣ ሊያገባው ይፈልጋል። እዚህ ሰላማዊ ነው፣ ምን ችግር አለ? ሰላማዊ ነው፣ ይጸልያል፣ ይሰብካል፣ ይናገራል፣ ጥቅስ ነው፣ መንፈሳዊ ነው። አቤት ታድሎ ነገር ነው። ሚስቴን አውራት ማታ እንደዛ ማለት ችግር አልባ እንመስላለን። አንዳንድ ጊዜ ስናገለግል እንመስላለን፣ ስንጸልይ እንመስላለን። እና እሱን ባገባ እሷን ባገባ፣ ሁሉ ሰው ችግር ያለበት መገለጫ ይለያያል እንጂ፣ መገለጫ ይለያያል እንጂ ሁሉ ሰው ችግር ያለበት። ያላገባ ሰው ግን ይሄ ሁሉ ጣጣ የለበትም። የላጤነት ጣጣ ግን still አለበት። ማታ ሲገባ ብቻውን ነው ቁጭ የሚለው። የስጋ ፍላጎትና በምኞት መቃጠል ችግር ግን አለበት። ይሄ ሁሉ ጣጣ አለው። ሰው ጣጣ መምረጥ ነው እንጂ ጣጣ አለው። ይሄ በነገራችን ላይ በጣም በጣም የሚቀጥለውን ዓለም እንድናፍቅ ያደርገኛል። በዚህ ዓለም ላይ የሰውን ችግር ከላዩ ላይ አንስቶ የሚገላግል ምንም ነገር የለም፣ ጋብቻን ጨምሮ። የሚገላግለን ሌላው ጋብቻ ሲመጣ ነው። የሚገላግለን ሙሽራው ኢየሱስ ሲመጣ ነው። ሲወስደው ያን ጊዜ የዘላለሙ ጋብቻ ይጀመራል። ያን ጊዜ አምሮታችን ሁሉ ያልቅለታል ማለት ነው። አምሮታችን ይሞላል። ጣጣ የሌለው ኑሮ እንኖራለን እንጂ በዚህ ዓለም ስንኖር ግን የራሱ ጣጣ አለው የሚለውን ለማየት ሞክረናል። So focused የሆነ እግዚአብሔርን ለማገልገል ይጠቅማል። So ላጤ አይገፋ ነው ባጭሩ። Okay። ጆን ስቶት የሚባሉ አንድ ታላቅ የእግዚአብሔር ሰው ነበሩ። በቅርብ ዓመታት ወደ ጌታ ሄዱ። እንግሊዛዊ ሰባኪ ናቸው። Theologian ናቸው። ጸሐፊ ናቸው። የጻፏቸው መጽሐፍት ምናልባት ብዙዎቻችሁ አንብባችኋል። ጆን ስቶት በጣም ብዙ መጽሐፍ ጽፈዋል። ቁጥራቸውንም እኔ አላውቅም። በጣም ብዙ መጽሐፍት ጽፈዋል። በጣም ብዙ ከዓለም ጫፍ እስከ ጫፍ ድረስ እየተዘዋወሩ አገልግለዋል። ምናልባት በጣም ብዙ ሰዎችም እንደሚስማሙት የ20ኛው መቶ ክፍለ ዘመንን የ evangelical ክርስትና shape ካረጉ ሰዎች፣ ቅርጽ ካስያዙ ሰዎች አንዱ ጆን ስቶት ናቸው። በዋነኛነት በጣም የታወቁ ትልቅ theologian ናቸው። የቢሊ ግርሃም contemporary ስለሆኑ ቢሊ ግራሃም በወንጌል ስብከቱ እሳቸው መስመር በማስያዙ እንግሊዛዊና አሜሪካዊ ቢሆኑም 20ኛው መቶ ክፍለ ዘመንን የ evangelical አካሄድ ቅርጽ ካስያዙ ሀያላን መካከል አንዱ ናቸው። እና አንዱ የጠቀማቸው ነገር እሳቸውም እንደሚናገሩት ማለት ነው፣ እኔ ፈጥሬው ሳይሆን በቃ ዝም ብለው ነው የኖሩት። ጆን ስቶት አግብተው አያውቁም። በወጣትነታቸው ገና የዩኒቨርሲቲ ተማሪ እያሉ እግዚአብሔር ጠራቸው፣ ጌታን አገኙ። የኦክስፎርድ ተማሪ ነበሩ። ጌታን አገኙ። ወደ አገልግሎት ደግሞ ጠራቸው እግዚአብሔር። ወደ አገልግሎት መጡ። ትልልቅ ዩኒቨርሲቲዎች ውስጥ ተማሩ። አገልግሎት ውስጥ መጡና ገብተው ቀሩ። የተወሰነ ጊዜ የማግባት ሀሳብ ነበራቸው። በኋላ ተዉት፣ ጥርት አድርገው ለአገልግሎት focused ሆነው አንዲት አፓርታማ ውስጥ፣ ለንደን ውስጥ ያለች አንዲት አፓርታማ ውስጥ እድሜ ዘመናቸውን ኖሩ። ቁጭ ብለው ያረጉት መጻፍና መስበክ ብቻ ነበር። እና ከመጽሐፍቶቻቸው የሚገኝ ገቢ ሳይወስዱ ራሱ ከመጽሐፍቶቻቸው የሚገኝ ገቢ ተጠቅመው አያውቁም። መጽሐፍቱ በሚሊዮንና በሚሊዮን ዶላሮች ይሸጣሉ። ወደ እሳቸው አይመጣም። ወደ አገልግሎት ነው የሚሄደው። አገልጋዮችን ለመደገፍ፣ seminary ዎችን ለመደገፍ፣ Bible ኮሌጆችን ለመደገፍ፣ ተማሪዎችን በመጽሐፍት 5 ሳንቲም በልተው አያውቁም። ዝም ብለው ይጽፋሉ፣ ዝም ብለው ይሸጣል፣ ዝም ብለው ያገለግላሉ በነፃ። ፎቅ አንድ ቀጥ ብለው ጨረሱ ማለት ነው። ቢያገቡ ኖሮ ብዬ አስባለሁ እኔ። ምናልባት የመጽሐፍቱ ቁጥር በግማሽ ይሆን ነበር። Influence ኣቸው እንዲህ ላይሆን ይችል ይሆን ነበር።
አንድ እርግጠኛ ነገር ግን ምናልባት የሚያገኙት ገቢ 100% ወደ አገልግሎት እንዲሄድ የምትፈቅድ ሚስት ትኖር እንደሆነ፣ ወተት የማይሉ ልጆች ይኖሩ እንደሆነ መዓት ነገር ይከፋፈል ነበር። Focus ሆነን እንድናገለግል ይረዳል። So ላጤነት እግዚአብሔር ለጠራው ሰው፣ ጸጋ ለሰጠው ሰው፣ ላወቀበት ሰው የተሻለ productive ያደርጋል እግዚአብሔርን በማገልገል ህይወት የሚለው። ሌላው ግን ያየነው ምክንያት practical ሌላው ህይወት የዚህ ዓለም ስርዓት ኃላፊ በመሆኑ ነው። ቁጥር 29 እስከ 31 ጳውሎስ የሚነግረን ያን ያህል የተካበደ ነገር አይደለም ጋብቻ። በአንድ በኩል ስታስበው ከሚመጣው ዓለም ጋር ስታነጻጽረው የዚህ ዓለም ስርዓት ነው። ጌታችን ተጠይቆ ከሄዱ በኋላማ በዚያኛው ዓለም ስርዓት እንደ መላእክት ይሆናሉ፣ አይጋቡም፣ አያገቡም፣ አይጋቡምም ብሏል። So ቁጥር 29 እስከ 30 ዘመኑ አጭር ሆነዋል። ሚስት ያለው እንደውም እንደሌለው focus ሆኖ ይኑር። የዚህ ዓለም መልክ ኃላፊ ነውና፣ የዚህ ዓለም ስርዓት ኃላፊ ነውና በአንድ በኩል ሲታይ፣ በወደፊቱ የዘላለም መነጽር ሲታይ ምንም አይደለም የሚለውን ለማየት ሞክረናል። ዛሬ ትንሽ የማጠቃለያ ዋና ዋና highlight ኦች ሰጣችሁና እጸልያለሁ። ያላገባችሁ እንድታገቡ እጸልያለሁ። ይሄ ሁሉ ብዬ ማለት ነው። እግዚአብሔር ከጠራችሁ ምንም አይደለም ብዬ ግን እንድታገቡ ጸልይላችኋለሁ። ያገባንም ጸሎት ያስፈልገናል። እንደዛ አድርገን የጋብቻ context እንጨርሳለን። ግን ትንሽ highlight ኦች መጨረሻ ላይ ጳውሎስ የሚሰጣቸውን ለማየት እንሞክራለን። የዛሬ ትኩረታችን ቁጥር 36 እስከ 40 ነው። ገና ገና ሳነበው ካልደነገጣችሁ አልሰማችሁኝም። ቅድም ውይ ምን ምን እያለ ነው ጳውሎስ ካላላችሁ ስላልሰማችሁኝ ነው። እሺ አሁን ስሙኝ፣ እሺ አሁን ስሙኝ። ዳሩ ግን ማግባት ወደሚገባው ዕድሜ በደረሰ ጊዜ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም፣ ይጋቡ። ሳይናወጥ በልቡ በጸና ሳይላወጥ በልቡ የጸና ግን ግድ የለበትም፣ የወደደውን እንዲያደርግ ተፈቅዶለታልና ድንግልናውንም በልቡ ይጠብቅ ዘንድ ቢጸና መልካም አደረገ። እንዲሁም ድንግልን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ። አሜን ይባላል። ለዚህ እንዴት አድርጌ አንደኛ በጣም ከባድ አንቀጽ ነው የዛሬው። መጨረሻው ምንም እንዲያው በቃ ሁሉን እንደሚያውቅ ሰውዬ በፊታችሁ ልቆም አልችልም። በጣም ከባድ፣ በጣም ከባድ ከባድ ያደረገው ከባድነቱን አሳያችኋለሁ። አንዱ የመጀመሪያው feature ሁለት የተቀላቀሉ ነገሮችን ነው አንድ ላይ ዛሬ ለማየት የምንሞክረው። ሁለት የተቀላቀሉ ነገሮች ነው። ቁጥር 36 እስከ ቁጥር 38 ድረስ ያለው አንቀጽ ትንሽ ስላልተጋቡ ደናግል ድንግል ድንግል እያለ ነው የሚያወራው። ስላልተጋቡ ሰዎች ነው still። ቁጥር 39 እስከ 40 ግን አግብተው ስለነበሩ ሰዎች ነው። አግብተው የነበሩ ግን አሁን የትዳር ጓደኞቻቸው የሌሉ ሴቷን ነው እዚህ ላይ ምሳሌ የሚያደርገው። ለምሳሌ ባሏ በሞት የተለያትን ሴት ነው። ሴት ባሏ በሕይወት ሳለ የታሰረች ናት፣ በኪዳኑ ማለት ነው። ባሏ ግን ቢሞት በጌታ ይሁን እንጂ የወደደችውን ልታገባ ነፃነት አላት። ግን እንዳለ ብትኖርም ምንም አይደለም ብሎ ስለ መበለት ነው የሚያወራው። አግብታ የነበረች ግን ባሏ የሞተባት ሴት ነው የሚያወራው። So የመጀመሪያው አግብተው ስለማያውቁ ነው። ከዛ ቀጥሎ ግን አግብታ ግን ባሏ ስለሞተባት ሴት ነው። ጊዜ ስለሌለን ሁለተኛ ጊዜ ከምንመለስ ሁለቱን ቀላቅለን ነው principle ለማውጣት የምንሞክረው። አንዱ difficulty ይሄ ነው፣ አንዱ ከባድ ያደረገው። ሌላው ግን በራሱ በራሱ አንቀጹ ከባድ ነው። የትርጓሜ ክብደት ስላለ ስለ ምንድን ነው እያወራ የሚለው የመጽሐፍ ቅዱስ ተርጓሚዎችንም ራሱ በጣም የሚከብድ ስለሆነ የተለያዩ አይነት ትርጓሜዎች ብታገኙ፣ ስለዚህ አንቀጽ የተለያዩ አይነት ትርጓሜዎች ብታገኙ እንዳትደነግጡ ለማለት ነው። የተለያየ አይነት አተረጓጎም አለ። የተለያየ አይነት አተረጓጎም አለ። ራሱ በመጀመሪያው የተጻፈበት ቋንቋ ላይ ለመግባባት በጣም ከባድ ነው፣ ከባድ ስለሆነ ስለዚህ የአተረጓጎም ልዩነት አለ። ለምሳሌ በጣም ከ pulpit እኮ አንዳንድ ጊዜ ከበድ ያለ ነገር ብናይም በጣም ጥሩ ነው። አሜን አሜን የምንልበትም ደስ ይላል፣ ግን የሚያሰኘውም ደስ ይላል። ከአዲሱ መደበኛ ትርጉም ላንብብላችሁ ይህንኑ ቁጥር። ብዙ አይርቅም፣ ግልጽ ያደርገዋል እንጂ ብዙ አይርቅም። አዲሱ መደበኛ ትርጉም ቁጥር 36 እስከ ቁጥር 38 ድረስ ይህው ቁጥር ማለት ነው እንደዚህ ተተርጉሟል። አንድ ሰው ይላል፣ still ስለ አንድ ሰው ነው የሚያወራው። አንድ ሰው ያጫትን ድንግል በአግባቡ ካልያዘ፣ እሷም በእድሜ እየገፋች ከሄደች፣ ሊያገባት ካሰበ የወደደውን ያድርግ፣ ኃጢአት የለበትምና ይጋቡ። ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱንም በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። ስለዚህ ድንግሊቱን ያገባ መልካም አደረገ፣ ያላገባም የተሻለ አደረገ ይላል። ትንሽ እንዲያውም ደህና ነው፣ ግን ስለ አንድ ሰውዬ ነው የሚያወራው። አንድ ድንግል አለችው እጮኛ። ድንግል የሚለው ያ ባለፈው ስለተረጎምኩት ነው የማልመላለሰው ብዙ። ያላገባች የታጨች ማለት ነው። ልክ የጌታችንን እናት ማርያምን እንዳነሳ ነው። ከዮሴፍ ጋር ትንሽ engagement ነበራቸው፣ ግን ድንግል ናት። ያልተጋቡ፣ ወደ ጋብቻ ያልሄዱ ማለት ነው። እና ወደ ጋብቻ ያልሄዱ እጮኛሞች አሉ። እና ሊያገባት ከፈለገ ጥሩ ነው፣ ባያገባትም የተሻለ አደረገ። It's okay። ቢያንስ ይሄ ትርጉም፣ እኔ የያዝኩት ትርጉምና አዲሱ መደበኛ ትርጉም የሚያወራው ስላጨ አንድ ሰውዬ ነው። እጮኛ አለችው፣ ስለሱ ነው የሚያወራው። አዲሱ መደበኛ ትርጉም ግን አይታችሁ እንደሆነ አማራጭ ትርጉም ግን አለ ብለው ከስሩ ጽፈውላችኋል። ሌላ አማራጭ፣ ሌላው የታወቀው አማራጭ ትርጉም ይሄ ነው። አነብላችኋለሁ። ከአዲሱ መደበኛ ትርጉም ከክፍሉ ስር የተጻፈ አማራጭ ትርጉም ነው። ዝም ብላችሁ ሳታዩት አልፋችሁ ከሆነ ማየት ጥሩ ነው። አማራጭ ትርጉም እሺ፣ እንዲህ ተብሎ ሊተረጎም ይቻላል ይላል። እንዴት ተብሎ? አንድ ሰው ድንግል የሆነችውን ልጁን፣ ስለ አባትየው ማለት ነው፣ በሚገባ እንዳልያዛት ካሰበና እርሷም በእድሜ እየገፋች ከሄደች ማግባት እንዳለባት ካሰበ የወደደውን ያድርግ፣ ኃጢአት የለበትምና እንድታገባ ሊፈቅድላት ይገባል። አባት ማለት አባቷ። ስለዚህ ድንግል የሆነችውን ልጁን ለጋብቻ የሰጠ መልካም አደረገ፣ ለጋብቻ ያልሰጣትም የተሻለ አደረገ። የታወቁት ትርጓሜዎች እነኚህ ናቸው። ስለ እጮኛዋ ነው የሚያወራው ወይ ስለ አባቷ ነው የሚያወራው? አባቷ ይፍቀድላት ታግባ፣ እድሜዋ እየገፋ ከሄደ ቤት ማስቀመጡ ጥሩ ስላልሆነ ልታገባ ከፈለገች ይፍቀድላት ታግባ ነው ወይስ ደግሞ ስለ እጮኛዋ ነው የሚናገረው የሚሉ ክርክሮች አሉ። ግን መርሆቹን ለመረዳት ግን ከባድ አይደለም። ለዚህ ነው መርሆች ላይ የማተኩረው። መርሆቹን ለመረዳት፣ principles ለመረዳት ከባድ አይደለም። በአንደኛ ቆሮንቶስ ምዕራፍ 7 አውድ መሰረት ስለ አባቷ እየተናገረ መሆኑን ከባድ ነው አይመስለኝም። ስለ ራሳቸው ስለ እጮኛሞቹ ስለ ተጫጩት ሰዎች ነው እንጂ ስለ ወላጅ እንዳልሆነ ግልጽ ነው። ለምንድን ነው ያላችሁ እንደሆነ ከላይ ጀምሮ ጳውሎስ address የሚያደርገው ቀጥታ ነው፣ በዙሪያ ሳይሆን ቀጥታ ነው። የተጋቡ ባልና ሚስት እንትን ያርጉ፣ ሚስቶች እንትን ያርጉ፣ ባሎች እንትን ያርጉ፣ ሚስት ከባሏ አትለያይ፣ ከተለያየች እንደዚህ ትሁን፣ የማያምን ባል ያለሽ ሆይ እንደዚህ እንደዚህ፣ ቀጥታ ነው። አንድ ለአቅመ አዳም የደረሰ ድንግል ሰው፣ የታጨ ሰው፣ እጮኛ ያለው ሰው፣ ለአቅመ አዳም የደረሰ የሚለው ማግባት ወደሚገባው እድሜ ምናምን የሚለው ማለት ነው። Adolescence ማለት ነው። እንዲያውም ውስጡ እንትን አለው። ውስጡ ስለ እድሜ ብቻ አይደለም። 18 ሞላው፣ 19 ሞላው ሳይሆን አገላለጹ የጳውሎስ እንትን አለው ውስጡ የእድሜ ሳይሆን የስሜት ነው። ስሜቱ ወደዛ ነገር ጭጭ አላችሁ ወደ ውስጡ ያ ነገር እንትን የሚያደርገው ሰውዬ ማለት ውስጡ ስሜት፣ sexual ስሜት አለ አይደል? እግዚአብሔር የፈጠረው ወደ እንደዛ አይነት ስሜት የደረሰ ግን እጮኛ ያለው ሰው ነው። Okay። ያው ልጆች ስታሳድጉ ነው የምታውቁት ፍላጎት እንዴት በአንዴ እንደሚለወጥ። አስተዳደጋችሁን ረስታችሁት እንደሆነ በልጆቻችሁ check አድርጉ። የመጀመሪያው በቃ መጀመሪያው መብል መጠጥ ነው። ከዛ ልብስ ነው። ከዛ እንትን ነው። ከዛ የሚበላ ነው። ከዛ የሚጠጣ ነው። ከዛ Teenager ልጆች ያሏቸው ሰዎች ስታስቡት እንዴት ቀላል ነበር እነኛን ማሟላት። በኋላ ነው የሚገባ። በኋላ ግን ለወጥ እያለ ሌሎች ስሜቶች አብረው ለካ ይመጣሉ። እንትን ማለት ምን ማለት ነው የሚለው ጥያቄ ራሱ ከቴሌቪዥን ምናምን ያልፍና ሌላ ይሆናል። ጥያቄያቸው ሌላ ነው፣ ፍላጎታቸው ሌላ ነው። እና ለአንድ ለእንደዛ አይነት ስሜት የደረሰ ሰው፣ ለስጋ ግንኙነት የደረሰ ሰው ማለት ነው። ግን እጮኛ ያለው ለአቅመ አዳም ከመድረሱ የተነሳ ከእጮኛው ጋራ ባለው የእጮኝነት ግንኙነት ውስጥ ግንኙነቱን እንደሚገባ መያዝ ያቃተው፣ properly handle ማድረግ ያልቻለ፣ በአዲሱ መደበኛ context ቅድም ባነበብኩላችሁ ትንሽ ትርጓሜውን ትንሽ ግልጽ ስለሚያደርገው፣ አንድ ሰው ያጫትን ድንግል በአግባቡ ካልያዘ ምን ማለት ነው? በአግባቡ ካልያዘ፣ አንዳንድ ነገር ውስጡ ከመጣ ስለ እሱ ነው የሚያወራው ብዬ ነው የማምነው። በእጮኝነት ናቸው፣ አልተጋቡም። በእጮኝነት ናቸው፣ አልተጋቡም። አንዳንድ ስሜት ውስጡ ከመጣ፣ ድንግሉን በተመለከተ properly መያዝ ካልቻለ፣ ውስጡ የእድሜ የመድረሱ ነገር ብቅ ብቅ ካለበት፣ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 9 ቋንቋ፣ ምዕራፍ 7 ቁጥር 9 ቋንቋ፣ ተጫጭተው እያሉ ገና ሳይጋቡ ምዕራፍ 7 ቁጥር 9 በምኞት መቃጠል ቢመጣ ማለት ነው። አሁንም ግልጽ አይደለም ካላችሁ ከዚህ በላይ አሁን ላንብብላችሁ። ማግባት ወደሚገባው ዕድሜ በደረሰ ጊዜ ከመድረሱ የተነሳ፣ ለአቅመ አዳም ከመድረሱ የተነሳ ስለ ድንግልናው ያፈረ ሰው ቢኖር፣ አይ ይሄ ግልጥ ግልጥ ለማድረግ ድንግሏን ያጫትን ሰው በትክክል በማያሳፍር ሁኔታ ለመያዝ እያስቸገረው ከመጣ ቢኖር የወደደውን ያርግ፣ ኃጢአት የለበትም። የወደደውን ያርግ ግን የወደደውን ያርግ አይደለም። የወደደውን ያርግ ይጋቡ ማለት ነው። እሺ፣ አንዳንድ ልጆች የወደደውን ያርግ misunderstand እንዳታረጉ። ሁለት እጮኛሞች አንድ ላይ ሲኖሩ ትንሽ ራሱን መቆጣጠር ካልቻለ የወደደውን ያርግ ተብሎ ተጽፏል ካለሽ፣ አይ አብረን እናንብብ በይው። ከዛ ቀጥሎ የወደደውን ያርግ ብሎ ይጋቡ ነው የሚለው። ይጋቡ፣ ወደ ጋብቻ ያምሩ። So እንደዛ አይነት ችግር በመካከላቸው ካለ ወደ ጋብቻ ያምሩ። ሳይናወጥ በልቡ የጸና ግድ የለበትም። የወደደውን ያድርግ። ያሰበውን እመጣበታለሁ በኋላ። ያሰበውን በልቡ የወደደውን ያድርግ፣ ተፈቅዶለታል። እየተቃጠለ የግድ መኖር የለበትም ነው። ይጋቡና በጋብቻ context ውስጥ የተጋቡትን ይቀላቀሉ። ኃጢአት የለበትም ቢያገባ። ይሄ ምክንያት ውስጡ ካለ ቢጋቡ ችግር የለውም። ግን አይ ድንግልናዬን በልቤ እጠብቃለሁ እንቆያለንም ካለ ችግር የለበትም። ለጳውሎስ የኃጢአት ጉዳይ አይደለም፣ የተግባር ጉዳይ ነው፣ የ practical ጉዳይ ነው። ቢጋቡ ችግር የለበትም፣ ባያገባትም የተሻለ ነው። ቅድም በተዘረዘሩት ምክንያቶች ነው። So የተጋቡ ሳይሆን የተጫጩ እጮኛሞችን በተመለከተ፣ ወደ ጋብቻ የሚዘጋጁ እጮኛሞችን በተመለከተ የተሰጠ principle ነው ብዬ አምናለሁ። So ሰዓታችን ሄዶ በኋላ ብድግ ብድግ እንዳትሉ፣ ወደ ጋብቻ የሚደረግ ዝግጅትን በተመለከተ ለላጤዎች፣ ለማግባት ለምትዘጋጁ፣ ለእጮኛሞች፣ እጮኛ ጓደኛ ላላችሁ፣ ልጆች ላሏችሁ ሰዎች የሚሆኑ ጥቂት principles ልንገራችሁ። እነኝህን principles ያመጣኋቸው ሁለቱን combine አድርጌ ነው። አንድ ለጋብቻ የሚዘጋጁ እጮኛሞችን እላይ የሚናገረውን ቁጥር 36 እስከ ቁጥር 38 እና ከዛ ቀጥሎ መጨረሻ ላይ ደግሞ ስለሚናገራት መበለት፣ እሷም እንድታገባ የምታገባ ከሆነ ብሎ ስለ እሷም ስለሚናገር፣ ለማግባት የሚዘጋጁ መበለቷም ሆነች እጮኛ ያላቸው የተጫጩ ሰዎች፣ ለማግባት የሚዘጋጁ ሰዎች፣ በተለይ ለማግባት የሚዘጋጁ እጮኛሞች በእጮኝነት ወራት ጊዜ ለጋብቻ ሲዘጋጁ የሚረዷችሁ መርሆች እናገራለሁ። አንድ አራቱን ቶሎ ቶሎ ብዬ እነግራችኋለሁ። ወጣቶች፣ እጮኝነት ውስጥ ያላችሁ፣ እጮኝነት ውስጥ የሌላችሁ ወላጆች መርዳትም እንድንችል ቤተ ክርስቲያንም ይረዳናል ብዬ አስባለሁ። በእጮኛሞች መካከል ያለ ግንኙነት ምን መምሰል አለበት ነው። በጣም አስደናቂ principles ነው ጳውሎስ የሚናገረው።
Text ኡ ሊከብደን ይችላል እንጂ የሚናገራቸው መርሆች ግን ግልጽ ናቸው። የሚናገራቸው መርሆች ግልጽ ናቸው። አንደኛ እጮኝነትና መጋባት የተለያዩ መሆናቸውን ማወቅ ያስፈልጋል። መጀመሪያ ደረጃ እጮኝነት መጋባት አይደለም። ኧረ ጭጭ አላችሁ። እጮኝነት የግድ መጋባት አይደለም። በእጮኝነት የሚኖረው ማግባት ወደሚገባው ጊዜ ደርሶ አንዲትን ድንግል ያጨ ሰው ይልና በመካከላቸው ያለውን ግንኙነት handle ማድረግ ካልቻለ properly ይጋቡ ነው የሚለው። So እጮኛሞች ናቸው ግን አልተጋቡም። እጮኝነት የመጋባት ዝግጅት ነው እንጂ መጋባት አይደለም። So እጮኝነት እንደ እጮኝነት ነው መያዝ ያለበት። ስሙ ወንድሞች እናቶች፣ እጮኝነት እንደ እጮኝነት ነው እንጂ እንደ ጋብቻ መያዝ የለበትም። ገና ነው ጋብቻ። እጮኛሞች እንደዚህ ሆነው ሲኖሩ ስሜታቸውን በትክክል መያዝ ካቃታቸው ይጋቡ ሲል ምንን ያመለክታል? አልተጋቡም። ስሜት ቢኖርም አልተጋቡም። እስከዛ ድረስ ይጋቡ። እኔና አንቺ እስከጨረስን ድረስ የሚል ሰው ካጋጠመሽ ቢጫ መብራት ነው። እሺ አለ መጋባት ይባላል። አንዳንድ ጥያቄዎች አሉ አሁን በዚህ ጊዜ የሚነሱ። የግድ ቤተ ክርስቲያን ውስጥ ቆመን ስንፈራረምና ሻማ ስንለኩስ ነው የተጋባ ነው ባልና ሚስት የሆነው ማለት ነው? ምን በጌታ አንድ መሆን አንችልም? በቃ እኔና እሷ እስከተሳሰብን። አይ፣ ጋብቻ public declaration ነው። ጋብቻ ጋብቻ የሚባል አለ። በአንድ ባህል ውስጥ የትኛውም አይነት ባህል ውስጥ ተጋቡ የሚባል አለ። እሱ ነው ተጋቡ። እስከዛ ድረስስ ተጫጩ እና መተጫጨትና መጋባት የተለያዩ ናቸው፣ የተለያዩ ናቸው። በምን አወቅ ያላችሁ እንደሆነ ይኸው ውስጡ ያለውን ስሜት በትክክል መያዝ ካልቻለ ይጋቡ። ግን የግድ ማግባት ደግሞ የለበትም። አለማግባት ከፈለገም ደግሞ ይችላል። አየህ፣ የጋብቻ ውስጥ የገባውን ሰው መውጫ የለህም ብሎ ነው የሚመክረው ጳውሎስ። እስከ ዛሬ ድረስ የመጣችሁ ሰዎች ታውቃላችሁ። ይሄ ሰውዬ ግን መውጣት ከፈለገ ይችላል። ለምን? ስላልተጋቡ። መተጫጨትና መጋባት የተለያዩ ናቸው። ቁጥር 38፣ ድንግልን ያገባ ያጫትን ሰው ያገባ መልካም አደረገ፣ ያላገባም ደግሞ አይ በ single ነት እጸናለሁ ካለ የተሻለ አደረገ። ሊያገባም ላያገባም ይችላል። ሊጋቡም ላይጋቡም ይችላሉ። ሰዎች እጮኛሞች ሆነው ሊጋቡም ላይጋቡም ይችላሉ። እጮኝነት መጋባት አይደለም ነው የመጀመሪያው principle። እጮኝነት መጋባት አይደለም ብቻ ሳይሆን የተጫጩ ሰዎች ሁልጊዜ የግድ፣ በስመ አብ፣ በጣም ዛሬ ከበድ ይል እንደሆነ አላውቅም። የተጫጩ ሰዎች ሁሉ ሁልጊዜ የግድ መጋባት የለባቸው። አሁን ይሄ ሰውዬ አጭቷት ኖሮ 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 በድንግልናው ለመጽናት ቢጨክን ምርጫ አለው። ከገባ በኋላ ምርጫ የለውም። ሰው ካገባ በኋላ እንደ ጳውሎስ ጌታ ጠርቶኛል ሊል አይችልም። እንደ ጳውሎስ አለመጠራትማ ተረጋገጠ። አሁን እኔ ተረጋግጧል ያ ጥሪ እንደሌለኝ። አንዳንድ ሰዎች እኔ እንደውም እንደ ጳውሎስ ነው ጥሪ፣ በቃ አይ ከገባ ምንም ጳውሎስ ጥሪ የለም። እስከ ጋብቻ ድረስ ግን አለው chance። ለምሳሌ ያ ሰው አይ በድንግልና ጸንቼ እቆያለሁ፣ single ሆኜ ጸንቼ እቆያለሁ የሚል ምክንያት ቢኖረው ለምሳሌ ባይጋቡ ይሻላል። ቢጋቡ ይሻላል፣ ባይጋቡ ይሻላል የሚል situation አለው። ምን ማለት ነው? እጮኝነት ለጋብቻ የምናደርገው ዝግጅት ነው እንጂ ጋብቻ ስላይደለ የሚያስተው ነገር ካለ መተው ይቻላል ማለት ነው ማለት ነው። እሺ፣ ምንም እንዳትንቀሳቀሱ ዛሬ በሕግ አምላክ ትንሽ ሚዛን ማስጠበቅ አለብን። እጮኝነት ጋብቻ አይደለም ብለው ዛሬ አንዷን ነገ አንዷን break አረገን እኮ የሚለውን ቃል ሚሊዮን ጊዜ የሚጠቀሙ ወንዶች አሉ። Break ተነገ ወዲያ አንዷን ማንን እንደሚጠብቁ አላውቅም። ተነገ ወዲያ አንዷን ከእንትና ጋር ተጫጩ ብለህ ስትጠብቅ እንደገና ትቶ ደግሞ ከእንትና ጋር ጀምሮ ይምር ከእንትና ጋር ጀመረን እኮ። It's like አንድ ወንድም እንደተናገረው ሕዝቤን ልቀቅ ይልሃል እግዚአብሔር አለው ይላል። አንድ ሰው ማት ሰዎች ጋራ የሚደረግ commitment ልክ መግባት፣ መውጣት፣ መያዝ፣ መልቀቅ፣ መግባት it's like ለዚህ እግዚአብሔር አልጠራችሁም። Please ክርስቲያን፣ እኛ ክርስቲያኖች ነን። እሺ፣ መተጫጨት ማለት ለጋብቻ የሚደረግ መንደርደር commitment ነው። Commitment ነው። ለእህቶችም በጣም ይጠቅማቸዋል። By the way commitment ነው።
ራሱን ለመስጠት ያልተዘጋጀ ሰው፣ ትንሽ ጊዜ ሻይ ቡና ብሎ እንደገና ከሌላ ጋር ሻይ ቡና ለማለት የተዘጋጀ ሰው አጠገባችሁ ባይደርስ ይሻላችሁ። ጋብቻ የእጮኝነት ማለት ዝም ብሎ እየተጓተቱ ቆይቶ ቆይቶ እንደገና ከሌላዋ ጋር እንደገና መጓተት፣ እንደገና ከሌላዋ ጋር እንደገና መጓተት፣ እንደገና ከሌላዋ ጋር እንደገና መጓተት። ለመጓተት አልጠራንም እግዚአብሔር፣ ለመጋባት ነው የተጠራ። So at some point የሆነ የ commitment level ያስፈልጋል። እጮኝነት ሲጀመር ላገባት ነው ማጫት እንጂ ከእሷ ጋር ደግሞ ትንሽ ቆይቼ ከዛ ደግሞ ከእንትና ጋር ደግሞ ከዛ ደግሞ ከእንትና፣ እንደዚህ አይነት ዘዋሪ ሰዎች በጣም በዝተዋል። መጽሐፍ ቅዱስ ስለዚህ አያስተምረን። አንድ ሰው ወደ እጮኝነት ደረሰ ማለት almost ለማግባት ያችን ሰው ወይም ያንን ሰው ለማግባት somehow የልብ ዝግጅትና የልብ መሰጠት አለ፣ መኖር አለበት። ግን ተቃራኒው ማለት ነው። ተቃራኒውን ደግሞ አስቡ ወገኖች። ተቃራኒው ደግሞ አይ አንዴ ተጫጭተናልና ተሳስበናልና no turning back፣ በቃ ልቤ ሰላም አልተሰማውም፣ ደስታም አልተሰማውም፣ እንትንም አይደለም፣ እንትንም አይደለም፣ እንትንም አይደለም ኡ ኡ ኡ ኡ ኡ ኡ ኡ እያላችሁ መጋባት የለባችሁ። ምን ማለት ነው? ማቆም ትችያለሽ። እኔት ከገባሽ በኋላ ነው እንጂ ማቆማችሁ ማቆም እያለቀሱ የሚጋቡ ሰዎች አሉ። አንዴ ሻልኩታ፣ አይ እሱ ምንም አይደለም፣ it's okay። ካገባ ያግባት፣ ካላገባም it's okay ነው። ይሄ ብቻ ቀልድና ጨዋታና joke አይሁን እንጂ ያለ መጋባት ምክንያት ሲኖራችሁ እንዴ በጣም እንዲያውም ሰው በእጮኝነት ጊዜው መለካት ያለበት ከዚህ ሰውዬ ጋር አብሬ መኖር እችላለሁ ወይስ አልችልም? ህይወቴን ላካፍለው እችላለሁ ወይ? ህይወቴን ላካፍላት እችላለሁ ወይ ለዘላለም? Can I commit myself forever? መልሱ አይ ከሆነ በቃ ይቅርብህ። እንደዛ ነው። እሺ፣ መተጫጨት ማለት መጋባት ስላልሆነ በተወሰነ ደረጃ ቢከፋኝ ብመለስ አለው። ከገባህ በኋላ የለውም። Commitment ኣችሁን check ማድረጊያ ጊዜ ነው። So መጋባት ግድ አይደለም ነው። ግን መጋባት ግድ አይደለም እያሉ አስሩን መነካካት ደግሞ ልክ አይደለም። I don't know፣ በእናንተ ሰፈር የሉም መሰለኝ እንደዚህ አይነት ሰዎች፣ ብዙ አልተሰማችሁም እንጂ በእኛ ሰፈር ብዙ አሉ። በሚቀጥለው ባገኛቸው ቁጥር ከአዲስ ሰው ጋር ናቸው። ምን ማለት ነው? ምን ማለት ነው? መዟዟርም ልክ አይደለም። አንዴ ደግሞ ተገናኝተናል ብሎ ደግሞ ከነ ጥፋት መግባትም ልክ አይደለም። ግልጽ ነው ይሄ። ቁጥር 38 ሁለተኛ፣ ይህንን መስማት አለባችሁ። መውጣት ክልክል ነው። በእጮኝነት ጊዜ ቅድመ ጋብቻ ወሲብ፣ ወሲባዊ ግንኙነት ውጉዝ ነው። ልክ አይደለም። ወሲባዊ ግንኙነት በእጮኝነት ጊዜ no ነው መልሱ። አይሆንም። ስለ ተጫጨን ምን ችግር አለ የሚሉ ሰዎች አሉ። መተጫጨት መጋባት ስላልሆነ ነው መልሱ። ግንኙነት፣ የግብረ ስጋ ግንኙነት ሰው ተጋብቶ ሲኖር በጋብቻ context ውስጥ ነው መጽሐፍ ቅዱስ የሚያበረታታ። ላገባች ሚስትና ላገባ ባል አትከላከሉ። ምዕራፍ 7 ቁጥር 1 ጀምሮ ያየ ነው። የባል ስጋ የራሱ ብቻ አይደለም የሚስቱም ነው እንጂ፣ የሚስትም የእሷ ብቻ አይደለም የባሏም ነው እንጂ። Enjoy ካገቡ በኋላ ነው። እስኪያገቡ ድረስስ አይ እንደዚህ አይነት ስሜት በውስጡ ካለበት ቢያገባ ይሻላል ነው እንጂ ይሞካከር አይልም አይልም። ያግባ። ስሜት ያስቸገረኝ ካለ ይተኛ አይልም መጽሐፍ ቅዱስ። ስሜት ያስቸግራል በእጮኝነት ጊዜ በጣም በጣም መልአክ ካልሆኑ በስተቀር የተጫጩት፣ መላእክት ደግሞ አይተጫጩም። በጣም actually ውስጣችሁ የሆነ ስሜት ነገር ውስጣችሁ ምናምን እንደውም ገልበጥ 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 ካላለ ምናልባት ትንሽ መጠየቅ ጥሩ ነው። ፍቅር ያጦዘው ሰውዬ እንደው የ sexual የሆኑ ስሜቶች በውስጤ ስሜቱ መጣና ተሳስቻለሁ ማለት ነው። አልተሳሳትክም። እግዚአብሔር አምላክህ ነው የፈጠረው። የወሲብ ፍላጎት እግዚአብሔር የሰራው ፍላጎት ነው። መስመር ማስያዝም ደግሞ ራስን መግዛት ይባላል። መስመር አስይዘን እንድንነዳው ነው እንጂ መኪናው ችግር የለበትም ማለት ነው። መስመር ማስያዝ የኛ ኃላፊነት፣ መኪናው ልክ ነው። እና ልንዳ ልንዳ የሚል ስሜት እና እንትን በቃ ልሂድ ምናምን በቃ የሚል ውስጤ አለ። It's fine። ግን ሞተር የሚነሳው ከሰርግ በኋላ ነው ማለቴ ነው። እስከዛ ድረስስ በቃ እስከዛ ድረስ በቃ አልቻልኩም ካልክ መልሱ ተጋቡ ነው። ይሄ ነው። እስክትጋቡ ድረስ የሚል የለውም ማለት ነው። ምንም የለውም። አሁን ይህ ሰውዬ ራሱን መግዛት ካልቻለ፣ ስለ ድንግልናው ያፈረ፣ ራሱን መቆጣጠር ካልቻለ፣ በትክክል መያዝ ካልቻለ፣ እንግዲህ አሁን እስኪጋቡ ድረስ አይልም፣ ይጋቡ። ምን ያሳየናል ይሄ? ወሲባዊ ግንኙነት ከይጋቡ በኋላ ነው እንጂ የፈለገ ስሜት ቢገነፍል አይሆንም። ግንኙነት በጋብቻ ውስጥ ነው። ቅድመ ጋብቻ ወሲብ ልክ አይደለም። የእግዚአብሔር ideal አይደለም። አንዳንድ የሚጠየቁ ጥያቄዎች አሉና በዚሁ መመለሱ በጣም ጥሩ ነው። እንደማገባት እርግጠኛ ነኝ እኮ ማለት 100% የሚሉ ሰዎች፣ አይ አይ፣ በጌታ ፊት እኮ ብቻችንን ቁጭ ብለን ሻይ ቤት ቃል ኪዳን ገብተናል ላንነካካ። አይ፣ ጋብቻ የሻይ ቤት አይደለማ። ጋብቻን ጋብቻ ያለው እግዚአብሔር እኮ በ cultural context ም ነው አለ ጋብቻ ተብሎ ልክ እናንተ የማትሸማቀቁበት ማለት ነው። የሻይ ቤቱ ያሸማቀቃል። By the way ጋብቻ እኮ አንዱ ትልቁ ነፃነቱ አያሸማቅቅም። ባለቤቴ ጋር የተጫጨን ጊዜ የዛሬ እንግዲህ 20 ዓመት እንደዚህ መሆኑ ነው። ከተጋባን 19 ሊሞላን ስለሆነ 20 ዓመት 21 ዓመት በፊት አንዱ ትልቁ advantage፣ አሁን ቁጭ ብለን ስናስበው አንዱ ትልቁ advantage ያን ጊዜ እንዳሁኑ በጣም ብዙ ሰው አያውቀኝም ነበር እና ካፌቴሪያ ውስጥ ቁጭ ብለን ማኪያቶ ጠጥተን እንለያይ ነበር ያለ ሰቀቀን ብዙ ሰው በጣም ስለማ እና አሁን አንዳንድ ጊዜ ቁጭ ብለን አንዳንድ ሻይ ቤት ስንሄድ እንትናንም ሰላም ስል፣ እንትናንም ሰላም ስል፣ እንትናንም ሰላም ስል፣ እንትና አንዳንድ ጊዜ ባለቤቴ አሁን የተጫጨ ነው፣ በዚህ ዘመን ቢሆን ምን እንሆን ነበር? በጣም ከባድ ነበር። እንደዛም ሆኖ ግን ያን ጊዜም ቢሆን እንደ አቅሚቲም ቢሆን የተወሰኑ ግንኙነቶችና አገልግሎቶች ስለነበሩኝ በተገናኘን ቁጥር መሳቀቅ ነበረው። እነንትና ቢያዩንስ፣ እነንትና ቢያዩንስ፣ አሁን ያላችሁበትን ነው ለአንዳንዶቻችሁ እየተናገርኩ፣ እነንትና እና ቶሎ ብሎ ለምሳሌ ቶሎ ብሎ ሰው ሲያገኘን በተለይ አገልጋዮች ምናምን ሲሆኑ መጀመሪያ የማወጣው ቃል እጮኛዬ ናት የሚለውን መጀመሪያ የማወጣበት አንዱ ምክንያት ወድጄ ሳይሆን የሆነች ነገር ውስጣችን አለ። ዝም ብለህ በየሻይ ቤቱ መመላለስ ጋብቻ እንዳልሆነ የሚያሳይ በጌታ ፊት ቢደረግም የሆነ ነፃነት የለውም። ጋብቻ ይፈታል ማለት ነው ባጭሩ። አሁን ሚሊዮን ጊዜ አየር ላይ፣ ሰማይ ላይ፣ መሬት ላይ፣ ሻይ ቤት ምናምን ብታገኘኝ አልሳቀቅም ከእሷ ጋር። ምን ይሆናል? ነፃነት የሚሰጥ declaration ስለተካሄደ። እስከዛ ድረስ ሰው ነፃ አይደለም። ቃል ገብቻለሁ፣ ነፃ አይደለም። ቃል መግባት ጥሩ ነው፣ ግን ገና ነው። ጋብቻ የሚጸናው በ public declaration ስለሆነ እሱን ከ10 ሰው ጋር አድርጉት፣ ከ15 ሰው ጋር አድርጉት፣ ከ20 ሰው ጋር አድርጉት፣ ከ20,000 ሰው ጋር አድርጉት። ብቻ ጋብቻ የሚባለው እናንተ ታውቁታላችሁ። እዛ ውስጥ እስኪገባ ድረስ ወሲባዊ ግንኙነት አይ፣ ቅድመ ጋብቻ ወሲብ በጣም አደገኛ ነው። Practically ም አደገኛ ነው። ለእህቶች ላውራ፣ ወንድሞች አይናችሁን ጨፍኑ። ለምንድነው ሴቶችን ነፃ ማውጣት አይደለም። በነገራችን ላይ ግን ከልምድና ከብዙ ጊዜ አገልግሎት ወሲባዊ ግንኙነትን በተመለከተ አንዱ የወንዶች ድካም ራስን የመግዛት ችግር ነው። ይሁን የሚያወራችሁ ደግሞ አንድ ወንድም ነው። ጥድፊያ አለ፣ ወከባ አለ። እንደዚህ በሚሆንበት ጊዜ በጣም መጠንከር ያስፈልጋል። እስከምትጋቡ ድረስ በእህቶች ዘንድ ጥንካሬ በጣም ያስፈልጋል። አይ until that day። ለምን መሰላችሁ? ቅድመ ጋብቻ ወሲብ ራሱ ጋብቻው ባለመተማመን እንዲጀምር ያደርጋል። ራሱ ሲጀመር ሀ ብሎ ሲጀመር ባለመተማመን ነው። እስከዚያን ቀን ድረስ መቆየት ያቃተው brother ከዚያ በኋላስ መቆየት ይችል እንደሆነ ማን ያውቃል? ከአንቺ ጋር ብቻ ስርዓትንና ሕግን በትንሽ በትንሹ የሚጥስ ሰውዬ ታገቢያለሽ? በትንሽ በትንሹ አሁን ከጣሰ በትልቅ በትልቁ እንደማይጥሰው ምን ዋስትና አለሽ? አሁን ዛሬ ያላመንኩትን ወይ ያላመንኳትን ወይ ያላመንካትን ወይ ያላመንሽውን ሰውዬ ነገ ተነገ ወዲያ ታማኝነት እኮ በራሱ አይመጣም። አለመተማመንን በጣም ይፈጥራል። ይሄ ለምሳሌ ከጋብቻ በፊት የሚደረግ ግንኙነት ምን አይነት እንትን ያስገናል? እቺ እህት compromise ለማድረግ ዝግጁ የሆነች እህት ናት ማለት ነው ብሎ ነው የሚያስበው ለራሱ። ነገ ተነገ ወዲያም ሌባ እናት እንደሚባለው ማለት ነው። አንድ ላይ በመስረቅ የተጀመረ ነገር ሁለት ሌቦች አይተማመኑ። በመስረቅ ከተጀመረ መተማመን አይኖርም። መተማመንን የሚፈጥረው አንዱ ነገር በንጽህና እስከ ጋብቻ መቀጠል ስለሆነ፣ ሁለት አላስፈላጊ ማዕት ነገሮች ስለሚያስገባ ቅድመ ጋብቻ sexual relationship ውስጥ የገቡ ሰዎች በጣም ብዙ complicated የሆነ ነገር ውስጥ ይገባሉ። የጤና issue ውስጥ ይገባሉ። አላስፈላጊ እርግዝና ውስጥ ይገባሉ። አላስፈላጊ እርግዝና የሚያመጣቸውን ደግሞ ውጤቶች እናንተ ራሳችሁ ታውቃላችሁ። በጣም ብዙ ትርምሶችን ስለሚፈጥር ስሜቱን መቆጣጠር ካልቻለና ራሱን መግዛት ካልቻለ ይጋቡ ነው እንጂ በመካከል ምንም እንትን የለም። Check ብናረግስ የሚሉ ሰዎች አሉ። Sexual relationship check አይደረግም። ምክንያቱም የመንፈስ የስጋ የማንነት ውህደት ስለሆነ check የምታደርገው ምንም effect የሌለውን ነገር ነው። መኪና ስገዛ check አድርጌ ልገዛው እችላለሁ። ምንም effect የለውም። 5 ኪሎ ሜትር ነድቼ መመለሴ ምንም የሚያመጣበት ጣጣ የለም መኪናው ላይ። External ነው። Sexual relationship external internalize ነው። ናይት ማት ነገር ልታስለፈልፉኝ ነገር እየመሰለኝ እየሞከረን እንትን የምናደርገው እየሞከረን እንትን የምናደርገው ምን ለማግኘት ነው የምንሞክረው? በመጀመሪያ ደረጃ የሚሞክር ሰው እኮ የሚያውቀው ነገር አለ ማለት ምን ለማግኘት ነው የምትሞክረው? ዝም ብለህ በንጽህና መግባት አይሻልምና ማደግ አይሻልም? በእውነት በቃ ወይ ሌላ ጊዜ አወራችኋለሁ ለብቻችሁ። ለምን ነው check ብንደራረግስ ይላሉ ወንድሞች ናቸው በአብዛኛው። ምንድን ነው check የሚደረገው? የምታውቀው ነገር አለ? ጥያቄው ራሱ እኮ ችግር ፈጣሪ ነው። በአንድ በኩል sexual relationship ወሲባዊ ስሜት የሰው ሁለንተና አይደለም። By the way የጋብቻ ሁለንተና የሚመስላቸው ሰዎች አሉ። የጋብቻ ሁለንተና ወሲብ አይደለም። የጋብቻ ሁለንተና አንድ ሰው ራሱን ለአንድ ሰው ሲሰጥ ነው። በነፍስ በመንፈስ በስጋ ሰው ሲተሳሰር ነው። ብቻውን የሆነ ይመስል ብቻውን የሆነ ይመስል ብቻውን ወስደን treat የምናደርገው ነገር ሰውየውን ከተቀበልክ ተቀበልክ ነው ከነ ምናምኑ። So አይፈተሽም፣ ይጋቡ ነው እንጂ ፍተሻ የለም ነው። ዝም ብለህ ነው የምገባበት እንጂ ኬላ የለም። ሶስት፣ ከዚህ በላይ አታስለፍልፉኝ። እጮኝነት መጋባት አይደለም ነው የመጀመሪያው ያየነው። ሁለት፣ በእጮኝነት ውስጥ premarital የሆነ sex መጽሐፍ ቅዱስ discourage ነው የሚያደርገው። ይጋቡ ነው እንጂ የሚለው ይሞክሩ አይልም። ሶስት፣ ሶስተኛው እንኳን በተደጋጋሚ በጣም ስላልኩት ብዙ ማየት የለብኝም፣ ግን ሶስተኛው ከእጮኝነት ወደ ጋብቻ የሚደረግ ሽግግር፣ ከእጮኝነት ወደ ጋብቻ፣ አሁን አንዳንዶቻችሁ እዛው ስላላችሁ ከእጮኝነት ወደ ጋብቻ የሚደረግ ሽግግር የግል ውሳኔ መሆኑን check አድርጉ። የግል ውሳኔ መሆን አለበት። የግል ውሳኔ፣ personal ውሳኔ መሆን አለበት። ይሄ in fact እኔ የዚህ ክፍል ዋና ሀሳብ የሚመስለኝ እንደውም ይሄ ነው፣ ያሁኑ ነው። ሌሎችን በግድ ነው የምናገኛቸው። የአሁኑ ግን በግድ ሳይሆን በትክክል ነው። ያው የወደደውን ያድርግ ነው የሚለው። የወደደውን የሚለው it's like his own decision፣ የራሱን ውሳኔ ያድርግ። ቁጥር 37 ላይ ደግሞ ያጸነዋል። ሊያገባ ከፈለገ ወይም ላያገባ ከፈለገ ሳይናወጥ በልቡ በመጽናት ያርገው። ሳይናወጥ በልቡ በመጽናት እንደገና ለሶስተኛ ጊዜ የወደደውን እንዲያደርግ ተፈቅዶለታል። የወደደውን እንዲያደርግ፣ የወደደውን ያድርግ። በአእምሮ በልቡ ጽናት የወሰነውን ያድርግ። ሲያስብ መልካሙን ያድርግ። እንደዚህ ማድረግ አለ መጋባት አለብን ብሎ ሲያስብ በልቡ ጽናት ያሰበውን ያድርግ ነው። ሳይናወጥ ያሰበውን ያድርግ። ወደ ጋብቻ የሚደረግ ራስን መስጠት የግል ጽኑ ውሳኔ መሆኑን አረጋግጡ። የግል ጽኑ ውሳኔ፣ የግል ጽኑ ውሳኔ፣ ሳይናወጥ በልቡ የጸና የሚለውን አስምሩልኝ። ሳይናወጥ በልቡ የጸና፣ ሳይናወጥ በልቡ ጽናት የወሰነ፣ በልቡ ጽናት በራሱ ውሳኔ በራሱ ጭካኔ የወሰነ። ቁጥር 37ን በአዲሱ መደበኛ ትርጉም፣ ነገር ግን በዚህ ጉዳይ ልቡን አረጋግቶ ሳይናወጥ ራሱንም በመግዛት ድንግሊቱን ላለማግባት የወሰነ ሰው መልካም አድርጓል። በዚሁ መልክ ደግሞ ለማግባት ከወሰነ መልካም አድርጓል። ግን በጣም ደስ የሚሉኝ ቃላት ልቡን አረጋግቶ ሳይናወጥ በልብ ጭካኔና ውሳኔ። እንግዲህ ብዙ ፈንጅ ልረግጥ ስለምችል በሰው expectation ምክንያት ወደ ትዳር እንዳትገቡ። የምታገባትና አብረሃት የምትኖረው አንተ ነህ። ለእንትና ደስ ስላለችው፣ በጣም ደስ ትላላችሁ ስለተባለ እንዴት አድርገን ታዲያ እናፈርሰዋለን አይባልም። የሌላ ሰው expectation ለመሙላት አታግቡ ነው ባጭሩ። የሌላ ሰው አስተያየት መስማት በጣም ጥሩ ነው። ውሳኔ ግን የግል ነው። በራሴ ጨክኜ ስወስን ለመፍታት ዝግጁ ነኝ፣ ችግሩን ማለት ነው። በራሴ ጨክኜ ከወሰንኩ ራሴ ያመጣሁት ግንኙነት ስለሆነ ለመፍታት ዝግጁ ነኝ። የሌላ ሰው ሰበብና expectation ለመሙላት ከገባው ትንሽና ትልቅ ችግር ባጋጠመ ቁጥር ሁልጊዜ ሌላ ሰው እየወቀስኩ ነው የምኖረው። እኔ እኮ ድሮም አባትሽ ነው ገፋፍተው፣ በአባት አትገፋፉ ከመግባታችሁ በፊት። በጣም ብዙ አይነት ጋብቻዎች እየተፈጠሩ ነው በእኛ ሀገር። ቀስ ብሎ ጥናት ማድረግ ያስፈልጋል። ድሮ እናትና አባት ነበር የሚመርጡት፣ አሁን መራጭ እንዲያውም በዝቷል። የማያውቁትን ሰው እንትና መርጦላቸው በደብዳቤ የሚያገቡ ሰዎች አሉ። እድሜ ዘመናቸውን ያን ደብዳቤ የጻፈላቸውን ሰው እንደወቀሱ ይኖራሉ። ጋብቻ እከሌ ከመረጠልህ ጋብቻ አይባልም። እደግማለሁ። ጓደኛ ሆነን በፍቅር አብደን ተጋብተንም መከራ አሉ። እንኳን በርቀትና እንዴ ያላየሁትን ቤት ሰው መርጦ ሊገዛልኝ ይችላል። ያላየሁትን ንብረት ሰው አይቶ ዳብሶ ሊገዛልኝ፣ እንዴት ያላየኋትን የትዳር ጓደኛ ሰው አይቶ ዳብሶ ሊሰጠኝ ይችላል? የግል ውሳኔ ነው ጠንካራ ቤተሰብ የሚያደርገን። Don't misunderstand እንዳታደርጉኝ። እግዚአብሔር ሲጀምር ግንኙነትን በሆነ መንገድ ሊጀምር ይችላል። እኔና ባለቤቴ የተዋወቅነው የሆኑ ጓደኛሞቻችን ጋር ስንሄድ ነው። That's it። ስለኛ በጣም አበዛው ዛሬ፣ ምን እንደሆነ አላውቅም። የጋራ ጓደኞች ነበሩን። እነሱ ቤት ስንሄድ ስንሄድ እሷም በሌላ በኩል ነው የምታውቃቸው፣ እኔም በሌላ በኩል ነው የማውቃቸው። ስንሄድ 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 ተዋወቅን ማለት ነው። ለመተዋወቃችን ምክንያት ሆኑ፣ ለመጋባታችን ግን ምክንያት አልሆኑም። ስለዚህ ችግር ሲገጥመኝ ወድጄ የገባሁት እኔ ስለሆንኩ እነንትና ግን እያልኩ አልኖርም። እነንትና አላጋቡኝም፣ አገናኙን እንጂ አላጋቡን። እግዚአብሔር በሰው ሊያገናኛችሁ ይችላል። በርቀት በሆነ መንገድ ልትገናኙ ትችሉ ይሆናል። እግዚአብሔር አይሰራም አልልም እኔ። እግዚአብሔር አይሰራም አልልም። በ social media ነው፣ social media ነው ያስተዋወቀን የሚሉ ሰው ምንም አይደለም። እግዚአብሔር spark ሊያደርግ ይችላል የሆነ ነገር። ግን አስበህ አሰላስለህ በልብህ ጨክነህ የምትገባበት ጦር ሜዳ ነው ትዳር። ወዶ ዘማች ነው የሚገባበት። ተገፍቶ ዘማች አይሆንም። ተገፍቶ ዘማች ተገፍቶ ይወጣል። ድሮም እነ እንትና አነሳስተውኝ ነበር የገባሁት ትቼዋለሁ ብሎ ይወጣል። ጋብቻ ቀልድ አይደለም። ጋብቻ game አይደለም።
ጋብቻ ወደህ ነው የዘመትከው። This is my wife፣ ለእሷ እኖራለሁ፣ ለእሷ ሞታለሁ፣ ለእሷ እንትን እሆናለሁ። Boom፣ አለቀ። Make sure በእጮኝነት ጊዜያችሁ ውስጥ ማጥናት ያለባችሁ እንዲሁም አንድ ነገር የልቤ ጭካኔ አለበት ወይ የሚለው ይረዳችኋል የሚለው ነው። አራተኛና የመጨረሻ፣ ከዛ ጨርሻለሁ። ከዛ ጋብቻ የሚባል በቃ አልመለስም። መጨረሻ፣ በእጮኝነት ሂደት ውስጥ በጌታ መሆን መሰረታዊ qualification መሆኑን ማወቅ አለባችሁ። በጌታ መሆን ማናመቻምቸው ቅድመ ሁኔታ በጌታ መሆን ነው። ይህን የሚነግራት ጳውሎስ ለሴቲቱ ነው። ይህን የሚነግራት ጳውሎስ ለሴቲቱ ነው። ባለቤቷ ለሞተባት ሴት፣ ክርስቲያን ናት እሷ። ለማግባት ስትነሳ አንዱ የሚሰጠው ዋና መሰረታዊ ነገር ቁጥር 39 ነው። ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ታግባ ነው። በጌታ ይሁን እንጂ በጣም ትልቅ አጥር ነው። የወደደችውን ታግባ ብቻ አይደለም፣ በጌታ ይሁን ብቻ። በጌታ መሆን ዋና ነገር ነው። ምክንያቱም የክርስቲያን ጋብቻ unity የመንፈስ unity ስለሆነ፣ በመንፈስ አንድ ላይ እግዚአብሔርን በአንድ purpose ማገልገል ስለሆነ በጌታ መሆንን ቸል አትበሉ። ያን ጊዜም በተደጋጋሚ አንስቼላችኋለሁ ወንድሞች እናቶች፣ በጌታ መሆን፣ በጌታ ካልሆነ ጠንካራ መሳይ ሰው በጌታ የሆነ አንድ ምስኪን ደካማ ሰው ይሻልሻል። እኔት በጌታ የሆነ ማለት church ዝም ብሎ አልፎ አልፎ ጎራ የሚል ማለት አይደለም። በጌታ መሆንና እየመጡ መታዘብ የተለያዩ ናቸው። የተመሰከረለት በጌታ የሆነ፣ mature የሆነ፣ የበሰለ ሰው ማግባታችሁን በመንፈስ make sure። በጌታ ያልሆነ ሰው በመላምት ከማግባት ሳያገቡ መኖር ይሻል ይሆናል ብዬ ነው እኔ የማምነው። ስላገባህ ነው ካላችሁኝ በቃ አትሞክሩት፣ ግድ የላችሁ። Out of desperation ያላመነ ሰው አታግቡ። አድነዋለሁም አይባልም ወገኖች። አድነዋለሁ ሳናምን ለተጋባን ሰዎች፣ በጌታ አልነበሩም ሲጋቡ፣ ከተጋቡ በኋላ በጌታ ሆኑ። ልፍታ አትፍታ፣ ለምን ይድን እንደሆነ ማን ያውቃል? እንደኛ ግን consciously አስቦ ለሚያገባ ሰው በጌታ መሆን ትልቅ መለኪያ ነው። በጌታ መሆን በነገራችን ላይ የመለኪያ ሁሉ መለኪያ ነው። በጌታ የሆነን ሰው እንድናገባ ነው እግዚአብሔር የሚያስተምረንና በጌታ መሆንን ከወደደችው በጌታ መሆኑ ትልቁ qualification መሆኑ ነው። ስለዚህ እጮኛሞች፣ እጮኝነት የእጮኝነት ጊዜና የጋብቻ ጊዜ የሚባል አለ። እጮኝነት የግድ መጋባት ማለት አይደለም። እጮኝነት ወደ ጋብቻ የሚደረግ transition ነው። የሚያስመልስ ነገር ካለ መመለስ ይቻላል። እየነካኩ መተው ግን ከእግዚአብሔር አይደለም ነው። ሁለተኛ፣ በእጮኝነት ጊዜ ውስጥ premarital የሆነ፣ ቅድመ ጋብቻ የሆነ ወሲባዊ ግንኙነትን avoid አርጉ። አለመተማመንና ልዩ ልዩ crisis ን ስለሚፈጥር በፍጹም አይደለም። ስሜቱ ካለ ይጋቡ ነው እንጂ የሚለው ከዛ በፊት የሚደረግ መሞካከር ሁሉ ለግብረ ስጋ ግንኙነት የተፈቀደ አይደለም። ሶስተኛ፣ ከእጮኝነት ወደ ጋብቻ የሚደረግ ማንኛውም አይነት transition በልብ ጭካኔና ውሳኔ የሚደረግ መሆኑን you have to make sure። አራተኛውና መደምደሚያው ግን በጌታ መሆን የመለኪያዎች ሁሉ መለኪያ መሆኑን እንድናውቅ ነው። እግዚአብሔር እሱን በሚፈሩ ሰዎች ይባርካችሁ። እንድታገቡ የእግዚአብሔር ፈቃድ የሆነ ሰዎች፣ እግዚአብሔር solid የሆነ የማይነቃነቅ ጠንካራ ትዳርን እግዚአብሔር ቢሰጠን ብዬ እጸልያለሁ። በእኛ ሀገር ለምሳሌ የሚሆን ማለት ነው። ወንጌል መስበክ በቃል ብቻ አይደለም ወንድሞች እናቶች፣ ወንጌል መስበክ በተግባርም ስለሆነ ትዳራችን ታይቶ ባልነታችን ሚስትነታችንና ከኛ የሚመጡ ልጆችን አይተው በመልካሙ ስራችን፣ በመልካሙ ጋብቻ፣ በመልካሙ ቤተሰብነት፣ በጠንካራ ቤተሰብ ምክንያት እግዚአብሔርን ሰዎች እንዲያከብሩ ጠንካራ ቤተሰብን በዚህ ሀገር በመመስረት እግዚአብሔርን የሚያከብሩ ሰዎች እግዚአብሔር ያርገን።